እኛም የደሴ ሕዝብና ንግድ ማህበረሰብ ይህንን እኩይ ተግባር ይዞ የሚንቀሳቀስ ወራሪ ኃይል በጀግንነት ሁላችንም በአንድነት ከተንቀሳቀስን እንደመስሰዋለን። ከአካባቢያችን መደምሰሱ አይቀርም። አሸናፊዎች እኛ ነን።
የንግዱ ማህበረሰብ አባላትም የጸጥታ ኃይሉን በገንዘብና በቁሳቁስ ከመደገፍ ባሻገር ግንባር ድረስ ዘምተው የአሸባሪውን የህወሓት ኃይሎችን ለመፋለም ዝግጁ መሆናቸውን ተናግረዋል።
እነሱ በዚህ ልክ ሰርተው ማህበረሰቡን ከሊቅ እስከ ደቂቅ፣ ከምሁር እስከ ቦዘኔያቸው ጭምር ሰብስበውብን ይዘው መጥተው ሲዘምቱብን እኛ በአንድ ላይ ቆመን ይህንን ነገር መመለስ እስከዚህ ድረስ ሲደርሱ ራሱ መጠበቃችን በጣም ያመኛል። እዚህ ይችኑ ተወልጄ ያደግኩባትን እናቴን እምዬ እንደሴን ለመውረር የመጣ ጫፍ የደረሰ ኃይል አለ። ይሄን ኃይል ያለ ምንም መመዘኛ ያለ ምንም ማንገራገር ፊት ለፊት ተጋፍጬ ነው መሞት። ከጀርባዬ ከመታኝ መቀበር አልፈልግም በፍጹም። ይህ ኃይል ጋር የመጨረሻውን ትግል ነው የምናደርገው።
እንዴ እንደ ጎርፍ ሆነን አናጠፋም። እኛ ጦርነት አሁንም ጦርነት እንደዚህ ሆነ ሲባል አዋጅ ጥሩ ንቅል ብለን እንሄዳለን።
ለመዝረፍ፣ ለመግደልና ለመድፈር የሚመጣውን የአሸባሪውን የህወሓት ኃይል የምንፋለመው ከተማችን ሲገባ ሳይሆን ገና በብዙ ርቀት ላይ በሚገኘው የአውደ ውጊያ ግንባር ዘምተን ነውም ብለዋል።
ስለምን ብዬ ነው የምቆየው ከዚህ በኋላ? ስለዚህ ሁላችንም ወደ ጦር ግንባር መውረድ አለብን። ይህንን የሀገር ሻጭ ባንዳ ማውደም አለብን ነው የምላችሁ።
ግንባር ቀደም ዘማች ነኝ። ተራራ የሚወጣ ላንድሮቨር መኪና አለኝ። ላንድሮቨር መኪናዬንም ይዤ መሳሪያዬንም ይዤ ግንባር ቀደም ዘምታለሁ። ከጦሩ ጋር ተቀላቅዬ አስከብራለሁ። ደሴ በፍጹም ወያኔ ሊገባ አልፈቅድም፣ አይመቸኝም።
አሸባሪው ህወሓት እየፈጸመ ባለው ወረራ በደረሰባቸው አካባቢዎች ሁሉ ንጹሐን ዜጎችን ከማጎሳቆል እስከ መግደል፣ ከተሞችን ከመዝረፍ እስከ ማውደም የደረሰ ግፍና ጭካኔ የተሞላባቸው ኢሰብአዊ ድርጊቶችን መፈጸም መገለጫው አድርጎታል። ይህን ጥፋቱን በዜጎችና በሀገር ላይ እንዲቀጥል አንፈቅድለትም ያሉ የኢትዮጵያ የቁርጥ ቀን ልጆችም በየአውደ ውጊያው በመፋለም አይቀጡ ቅጣትን እየቀጡት ነው።
የተባበሩት መንግስታት የስደተኛ መታወቂያ የያዙ በሱዳን አቅጣጫ ወረራ ለመፈጸም የመጡ የአሸባሪ ቡድን አባላት ተደመሰሱ። በስደተኛ ስም ኢትዮጵያን ለመውጋት በሱዳን የሚሰለጥነው ኃይል በእንደዚህ አይነት ተግባር መሳተፉ ሱዳንንም ሆነ የተባበሩት መንግስታት የስደተኞች ድርጅትን በዓለም አቀፍ ሕግ የሚያስጠይቅ ነው። ሙሉ ግርማይ።
በማይካድራ የዘር ጭፍጨፋን ፈጽሞ ወደ ሱዳን የመሸገው የአሸባሪው ህወሓት የሳምሪ ገዳይ ቡድን ለዳግም ጭፍጨፋና ጥፋት ሲሰለጥን እንደነበር መረጃዎች ያሳያሉ። አስቀድሞም በስደተኞች ጭንብል ወደ ሱዳን የሸሸው ጨፍጫፊ ቡድን ዳግም ኢትዮጵያ ለመውጋት ንጹሐንን ለመጨፍጨፍና ለመዝረፍ ታሳቢ ያደረገ ነው። ለአሸባሪው ህወሓት ቡድን የሱዳን የሰብአዊ መብት ኮሪደር ይከፈትልኝ ጥያቄም የድብቅ ሴራው ሲጋለጥ እንዲህ ያሉ ጥፋቶችን ለማድረስ ያለመና አቅሙን ለማፈርጠም ያነገበ ነው። ይህ እንደማይሆንለት ያሰበው አሸባሪ ህወሓት ቡድን ሱዳን ያለውን የታጣቂ ክንፍ በኃይል ወረራ እንዲፈጽም ሲንቀሳቀስ ቆይቷል። በትናንትናው ዕለትም በሱዳን አቅጣጫ ከቅማንት ጽንፈኛ ኃይል ጋር ሽንፋን ለመያዝ የተንቀሳቀሰው አሸባሪው ቡድን እንዳልሆነ ሆኖ መመታቱን የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ገልጸዋል። በርካታ የሽብር ቡድኑ ታጣቂዎችም ተደምስሰዋል። ከአሸባሪው ህወሓት መመታት ባለፈ ግን ታጣቂዎቹ የተባበሩት መንግስታት የስደተኞች መታወቂያ ይዘው መገኘታቸው እውነታው በአደባባይ እንዲጋለጥ ያስቻለ ነው። በሱዳን በስደተኞች ስም የተጠለለው የሽብር ቡድኑ ስልጠናን እየሰለጠነ ኢትዮጵያ ለመውጋት ሲዘጋጅ እንደነበር የድብቅ ሴራው ተጋልጧል። በ1951 የጄኔቫ የስደተኞች ስምምነት መሰረት ስደተኛን የተቀበለ ሀገርም ሆነ ስደተኛን የያዙ ተቋም በእንዲህ አይነት ተግባር እንዳይሳተፍ ጥብቅ ግዴታዎች ቢኖሩባቸውም በተቃራኒው ግን በዓለም አቀፍ ሕግ የሚያስጠይቅ የወንጀል ድርጊት ፈጽመዋል። ታዲያ ይህንን እውነታ ለዓለም ማሳወቅና የአሸባሪውን ህወሓት የጥፋት ተልዕኮ ማክሸፍ የኢትዮጵያውያኑ የቤት ስራ ነው። በሱዳን የሚንቀሳቀሰው የሽብር ቡድን በተቀናጀ መልኩ ከተላላኪዎቹ ጋር በመሆን የህዳሴ ግድብ ስራ ለማስተጓጎል ሲንቀሳቀሱ መደምሰሳቸውም ይታወሳል። በሁሉም አቅጣጫ ኢትዮጵያውያን ጫና ውስጥ በመክተት እንድትበታተንና ጥቅማቸውን ለማስከበር አንዳንድ ምዕራባውያን ሀገራትና ድርጅቶቻቸው የሚሰሩት ደባ አንዱ ማሳያ ነው። አስቀድሞም የኢትዮጵያን የፈተና ጊዜ ሲጠባበቁ ከኢትዮጵያ ቅርብና የሩቅ ጠላቶች ጋር በመተባበር ኢትዮጵያን ለመበታተን አልሞ እየተንቀሳቀሰ ይገኛል።
ኢትዮጵያውያኑ ግን የአሸባሪውን የህወሓትና የኢትዮጵያን ጠላቶች በጋራ ኢትዮጵያን የማፍረስ ተልዕኮ ተረድተው በአንድነት በመቆም ሴራቸውን በማክሸፍ ላይ ይገኛል።
ከዚሁ ጋር በተያያዘ አሸባሪ ህወሓት በተለይም በትግራይ፣ በአማራና በአፋር ክልሎች በዜጎች ላይ እየፈጸመ ያለው ጭፍጨፋና ጥቃት የጦርነት ህግን የጣሰ መሆኑን የህግና የሰብአዊ መብት ተመራማሪ የሆኑት ዶክተር ማናየ ዘገዬ ለኢትዮጵያ ቴሌቪዥን ተናግረዋል። የሽብር ቡድኑ ህጻናትን፣ ሴቶችን፣ ንጹሐን ዜጎችና ተቋማትን የሚያወድምና የተለያዩ ዓለም አቀፍ ድንጋጌዎችን የተላለፈ መሆኑን ጠቁመዋል።
የጦርነት ህግ ተጥሷል። ሁለተኛው ደግሞ መሰረታዊ የዜጎች መብቶችና ነጻነቶች የሚመለከቱ ዓለም አቀፋዊ የሰብአዊ መብቶችም በርካታ ድንጋጌዎች ተጥሰዋል ማለት ነው። ስለዚህ በዚህ ውስጥ የገባ፣ organize ያደረገ፣ የመራ ወይም ደግሞ የተሳተፈ ማንኛውም በዚያ ቡድን ያለ አካል እነዚህ ወንጀሎች በመፈጸማቸው ምክንያት ተጠያቂ ይሆናል ማለት ነው። ይሄ በአሁኑ ሰዓት በተለይ war crimes፣ crimes against humanity፣ genocide እና crime of aggression የሚባሉ እነዚህ አራት ወንጀሎች በአሁኑ ሰዓት
አሉ ወይ? ሳውዲ አረቢያ ያላችሁ ወገኖቻችን ወደ ሀገራችሁ የምትመለሱት ኢትዮጵያ የምትባል ሀገር ስትኖር፣ ይሄ TPLF የተባለው እሱንማ ሳልናገር ከወጣው ያመኛል። በስመ አብ፣ እሱንማ ላስገባለት እንጂ እዚህ ጋር አስገብቼለት ነው የምወጣው። TPLF የተባለው ጭራቅ ሰይጣን በምድር ላይ በምን እኔ እንጃ ከሰይጣንና ከጭራቅ ውጪ ሰው ያልሆነ፣ ሰብአዊነት ያልፈጠረበት፣ ከሰው አልፎ እንስሳትን የሚገድል፣ ለሀገራችን ዛሬ ላለችበት ውጥንቅጥ፣ ዝቅጠት፣ በትውልድ ደም መቀባባት ለዚህ ሁሉ ጉድ የዳረገን TPLF ይባላል። ጭራቅ ማለት ነው። ከጠላት ጋር አብሮ ማለት ነው። ከጎረቤት ሀገር ከግብፅ ከሱዳን ጋር ኦነግ ሸኔ የምትለው የህፃናት የሚገድል ዛሬም ድረስ ትክክል አይደለም። የሚያሳዝኑ፣ ዘመናቸውን ሙሉ የማይለወጡ አሳፋሪ ትውልድ ይህን ተሸክመ ኢትዮጵያዊ የተባሉት እነሱ ያው ከአራቱም ማዕዘን ኢትዮጵያዊነት ተነስቷል። በነገራችን ላይ በቀደም በኢትዮጵያ ቴሌቪዥን፣ አሁን ሌላም interview አለኝ። በቀደም ተተላልፏል። ሮብ ዕለት በኢትዮጵያ ቴሌቪዥን፣ እሑድ ዕለት ተተላልፏል። ከምሽቱ 1 ሰዓት ላይ ያረኩትን ቃለ መጠይቅ ማየት ትችላላችሁ። በግልጽ ያስቀመጥኩት ይሄ ነው። TPLF የምትሉት ርዝራሽ አሁንም ታሪክ የማይረሳው ሁለተኛ ስህተት ተፈጠረ። የኢትዮጵያን ሕዝብ ከምንም ጊዜው በላይ 27 ዓመት ሙሉ በዘር፣ በሃይማኖት፣ በምን በጎጥ ሲለያይ የቆይቶ የጠበቀው ነገር calculation አልሰራለትም። አልሰራለትም። አሁን ህዝቡን ከአራቱም ማዕዘን ህዝቡን አስነሳው። ኢትዮጵያዊነት በነቂስ ነቅሎ ወጣ። Brother፣ በየጦር ማሰልጠኛው ብትሄድ ኢትዮጵያዊነት ፈልቶ ነው የምታየው። ለመሞት ዛሬም ዝግጁ የሆነ ጀግና ህዝብ ትመለከታለህ። ጀግና ህዝብ ማለት ነው። እየሰማኝ ነው። TPLF የምትባል ርዝራዥ እመነኝም አትመነኝም ኢትዮጵያ የምትባል ሀገር አታሸንፍም፣ አታሸንፏትም። እየነገርኩን ያሉት አማራ ክልል ገብተህ ሊጥ ሰርቀህ በዋቃ ሰርቀህ ስጨርስ እንስሳ፣ ከብት፣ ሰው በሬና ላም ገሎ ይወጣል። ምንም የማይናገር፣ ምንም የማይናገር ራይድ የምትባል block አረጋለሁ ግን አላረግም። ስማኝ፣ ቁጭ ብለህ ስማ፣ ጠጣ። አሁን በየማሰልጠኛ ጣቢያው የገባው ሰራዊት የወጣ ቀን ያከትምላል። Brother፣ ለኢትዮጵያ አይደለም ለምስራቅ አፍሪካ በቂ የሆነ ሰራዊት ማለት ነው። እርምጥምጥ ሊጣም ሊጣሞች ናችሁ። ሊጣሞች ሊጥ ምሰርቁ። እኔ በጣም የሚያሳዝኑኝ እኮ ከብት እንዴት የሰው ሰው ከብት ገሎ ይወጣል? ይሄ ነው ሂሳብ መወራረድ ከአማራ ጋር ምናምን ብለህ ክልል regional ልታረገው ፓ ድንቄም regional ልታረግ አይሳካላችሁም። ያ ቶፊክ በኢቲቪ ያረኩትን ንግግር ተከታትሎታል። ወደዋል አላ በደንብ አድርጌ ነው መግለጽ የሚጠበቅብኝ ነገር የገለጡት። ኢትዮጵያ ቴሌቪዥን ላይ ሌሎቻችሁም ያላያችሁ እሮብ ዕለት ይተላለፋል። ሌላም ደግሞ interview ዎች አሉኝ ትላልቅ ሚዲያዎች ላይ፣ ስለ TPLF በደንብ አድርጌ ነው እማብራራው ስለማውቃችሁ ማለት ነው። ለትውልድ ሸክሞች ሸክም ናችሁ እናንተ፣ ለገዛ ህዝባችሁ ማትራሩ አውሬዎች፣ ጨካኞች፣ ነፍሰ በሎች brother ፓ እማትራሩ እንደው እንዴት ምን አይነቱን ፍጥረት ምድር ላይ እንደበተነብን እንደው ፈጣሪ እግዚአብሔር ምን አይነት ሰዎች እንደበተነብን አላውቅም። እውነት ለመናገር ሳር የሚግጥ እንስሳ አይናገር፣ አይተኩስ፣ ሰልፍ አይወጣ፣ አያወራ እንስሳ ገለህ ትወጣለህ። ከብት፣ ላም ሰው ይገላል በመሳሪያ። እንስሳ ስለሆናችሁ ነው እንጂ እናንተ ራሳችሁ ከእንስሳ ያልተሻለ አስተሳሰብ ዘመናችሁ ጉድጓድ ውስጥ እንዳይጥ ኖራችሁ የአይጥ አስተሳሰብ ያላችሁ፣ የአይጥ ተሞክሮ ያላችሁ ማፈሪያዎች፣ አሳፋሪ ትውልዶች፣ ህዝባችንን ትውልዳችንን ቀጠፋችሁ፣ በላችሁ። እንደ ፈጣሪ ይቅጠፋችሁ በእውነት ባላችሁበት የእንስሶች አምላክ ይፍረድባችሁ። ሌላ ምን እንላችኋል እናንተን አረመኔዎች፣ ጨካኞች። በጣም ነው ቁጭ በል፣ ተዋቸው እንዳይወጡ ቁጭ ብለህ ስማ፣ ጠጣ። እኔ ነኝ ቢኒያም ነኝ የምነግርህ ይሄንን፣ ሌላ ማን ይነግርሃል? ዘመንን ሙሉ የወጣቱን ልብ ሰልባችሁ ሰልባችሁ ግጥም አድርጌ ነው የምነግርህ። እዚህ ቁጭ አድርጌ የነገርኩህ እኮ ልጅ ባይኖረኝ፣ የተወለደች አራስ ልጅ ባትኖረኝ ይሄድ ነበር ጦር ሜዳ ላይ። ሽንታሞች፣ ፈሪ ፈሪ ናችሁ። እናቶችን ህፃናትን የምትገሉ፣ ሊጥ የምትሰርቁ ቦቅባቆች፣ ከብት የምትገሉ፣ ልብ ካለ የኢትዮጵያ ሰራዊት ጋር አትቀጥም። ፊት ለፊት ይኸው እየገጠመን ያሉ እና ያለን በ2 ሳምንት አዲስ አበባ ገባለሁ ብለህ ፎክረህ ስትጮህ አልነበር? እዚህ ኦክላንድ አላችሁ፣ እኔ የምኖርበት ከተማ መጽፍ የነበርክ በ2 ሳምንት የአዲስ አበባ ቅብርጥስዮ ባህር ዳርን ምናምን እቆጣጠራለሁ ስትል አልነበር? እናት ወልዳለች፣ ለምን አልተቆጣጠርክም? ገና አፈር ድንጋይ ትበላታለህ። መልእክት እያስተላለፍኩ ካላረፍክ፣ ካላቆምክ፣ ይህን ደም መቀባባት ካላቆምክ ኢትዮጵያዊነትን አታሸንፉም። 110 ሚሊዮን ህዝብ አታሸንፍም። አይደለም አንተ ከጀርባ ያሉ ፊልሞም ወደ ምናምን ምናምን የተባልክ ወጥተሃል። ሂድና እዛ ሌላ room ላይ ሂድ። እዛ አታሸንፉም። ሊጥ ስረቅ እየተርመጠመትክ ህፃን ግደል። ጀግና እኮ በአደባባይ ይሞትና ወይ ገሎ ይቀበራል። ጀግና እንደዛ ነው የምናውቀው። ሊጥ ምሰርቅ ሌባ፣ በቅባቃ፣ ሴት ልጅ ምትገድል፣ እናት ምትገድል፣ አራስ ህፃን ልጅ የገባ ምትገድል፣ ፈሪ፣ መንገድ ላይ ንጹሐን መንገደኛን የምትገድል፣ ምንም የማያውቁትን መንገደኞች ለምንድን የምትገሉት? ጆ ባይደን ብለህ ትጮዋለህ። The same time በትግርኛ ጀግና አጆካ ምናምን ትላለህ። እዛ ደግሞ ሄደህ ትንከባለላለህ። ተንከባላይ ሁላ ምረ አልጫ እንደው ምን አይነቱን ትውልድን ያፈራ ነው ጎበዝ። ምረ በቅባቃ እኔ ነኝ የምነግርህ፣ ይሄንን ግጥም አድርጌ ነው የምነግርህ። ምንም እንዲየው እቺን ያህል brother፣ እቺን ያህል ነግሬሃለሁ። እኛ brother አምቦ ነው ያሳደገችን ጀግና ሀገር፣ ታቀናለህ ማን እንደሆንን። እቺን ያህል እርምጥምጥ ሊጥ ስሰርቅ እንዳንተ አልገደልም። እኔ ጀግና በሀገሬ ባንዲራ ተጠቅልዬ እቀበራለሁ ዛሬውኑ። ትውልድን ዘር ልትበሉ የተነሳችሁ ህፃናት የምታስጨርሱ ግፈኞች፣ ነውረኞች፣ አፍረተ ቢሶች ካንሰር ናችሁ እናንተ brother፣ የሀገራችን ካንሰሮች። ሀገራችን በግራ በቀኝ ሰላም እንዳታገኝ ህዝብ ላይ ኑሮ አውድዳችሁ black market እየመነዘራችሁ ህዝቡን ድህነት ውስጥ መቀመቅ ውስጥ የምትከቱ ግፈኞች፣ የእናንተን መጨረሻ ማመነኝ እመኑኝ፣ ከፈጣሪ ነው የምታገኟት። የትም አታመልጧትም። ዘመናችሁ ሙሉ የበላችሁት ያፈሰሳችሁት ደም ይፋረዳችኋል። አረመኔ፣ ለትግራይ ህዝብ ማታስቡ ጨካኞች። የትግራይ ህዝብ ከማንም በላይ እየተራበ እየተቸገረ እያለቀሰ ያለበት የአሸቦ ሌቦች፣ የአብሽ፣ የአጥሚት፣ የሊጥ ዱቄት ምናምን ሰርቀህ ትሮጣለህ። እርምጥምጥ እናንተ አሁን በተወለዳችሁበት ባደጋችሁበት ሀገር ነው እኛም ተወልደን ያደግነው፣ ኢትዮጵያኖች ነን። በጣም ነው እኮ የሚያሳፍረው በእውነት። እዚህ ዝም ብለህ አማራ ተበላ ምናምን አትበል። እዚህ ቁጭ ብለህ ግባና ተዋጋ ምችል ካለ ማለት ነው። አለበላ ዝም ብለህ ቁጭ በል። ዲያስፖራ ያንክ በሙሉ አገርን አድን የተባልከው አሜሪካን ጨምሮ የኛ ላይ እዚህ የምታደርገው ዘመቻ በጣም የሚያሳዝን የሚያሳፍር ነው። በቀደም ኒውዮርክ ታይምስ እስቲ ያንን ዘገባ ዘገባ ብሎ ሲያወጣ አያፍርም? አቅመ አዳም ያልደረሱ ህጻናትን የትግራይ ክልል መልምሎ ወደ ጦርነት ሲያስገባ እንደ ማውገዝ ክልላቸውን ለማስከበር ነው ብሎ እነሱን ያጀግናል። ዶክተር አብይ ሀገርን ለመታደግ የመረጠውን ኑ ሀገርን እድሜያችሁ ለጦርነት የደረሰ ውጡ ብሎ በጠራው ጥሪ መሰረት አራቱም ማዕዘን ኢትዮጵያዊነት ፈልሶ ሲወጣ ደግሞ ያልሰለጠኑ ምናምን ብሎ ደግሞ ያወግዛል። አሁን አሜሪካ የምትባል ሀገር ራሱ fair ናት? የምታሳዝን ምድር፣ የምታሳፍር ምድር፣ ዘመኗ ሙሉ my God አጀንዳ እየተቀበል ጌታቸው ረዳ የሚባልማ ተው እባክህ። እኔን ከእንደዚህ አይነት ቅርምጥምጥ ጋር እኔ አላወራም። ህፃናቶች ነው የሚያሳዝኑኝ። እዛ መስሎሃል አንተ ተበልታችኋል፣ አሃ ምናምን መስሎሃል የምታሸንፍ ኢትዮጵያዊነትን። የዋ የዋነ ሞኝ አይደለም። ከአራት ማዕዘን ተሞ የአማራ ክልል ብቻ ህዝብ ቢነሳ ይበቃልሃል። አንተ እንዲህ ነው የምነግርህ፣ ግልጥና ግልጽ ከኢትዮጵያ ህዝብ ጋር ነው እየተጣላችሁ ያላችሁት። ስማኝ በደንብ፣ እዚህ በደንብ ጻፉ። ጦርነቱ ከአማራ ክልል ጋር ብቻ አይደለም። ሱዳን ላይ ታሰለጥናላችሁ። አሁን ደግሞ ወደ ጅቡቲ ገብታችኋል። 10,000 ወታደር በመርከብ ወደ ጅቡቲ ገብቷል። ጅቡቲ የምትባይ ሀገር ወየውልሽ፣ ወየውልሽ፣ እየነገርኩሽ ነው ያሉት። አንቺ እርምጥምጥ፣ ቲማቲም እና ሽንኩርት ወደ አንቺ ኤክስፖርት የሚደረገውን ብናቆም አፈር ድንጋይ ትገቢያለሽ። አንቺ ቲማቲምና ሽንኩርት ብቻ ወደ አንቺ የሚገባውን ማቆም እንችላለን። እየሰማኝ ነው። ሸለመጥማጥ የሆነች ጅቡቲ እንኳን ጠላቶችን ማሾግ ምናምን ጨምራለች። ይኸው ጅቡቲ፣ ሱዳን፣ ግብፅ፣ TPLF፣ ኦነግ ሸኔ ሸለመጥማጥ፣ እመነኝም አትመነኝ። እዚህ ውስጥ ያው TPLF ርዝራዥ ደጋፊዎች እናንተ አቅም አልነበራችሁም። በ2 ሳምንት አፈር ድንጋይ ያበላችሁ የኢትዮጵያ መከላከያ ሰራዊት ይባላል። በ2 ሳምንት ያን ሁሉ ከፌዴራሉ በላይ ታጥቀህ launcher፣ ታንክ፣ መሳሪያ ይዘህ አፈር ድንጋይ ያበላ የኢትዮጵያ መከላከያ ሰራዊት ይባላል። ማነው ዛሬ እንድታንሰራሩ ያደረጋችሁ ሲባል ግብፅ፣ ሱዳን፣ አንተ እርምጥምጥ ድምፅ መልክን እየቀየርክ የምትገባ፣ ከዛ ደግሞ እነ ጅቡቲ ጎረቤት ሀገር፣ አረ እዚህ ጎረቤት TPLF የምትባል ኦነግ ሸኔ እርምጥምጥ ማለት ነው። ማንነትን የማታውቅ ተራ ማለት ነው። አንተንም አፈር ድንጋይ አብልተዋል የኢትዮጵያ መከላከያ ሰራዊት፣ ታውቀዋለህ እንዴት አድርጎ እንደገባ መቀሌ ድረስ። እውነት ውሸት፣ እውነት ውሸት። ዛሬ ጀግና ጀግና ልትጫወት ትፈልጋለህ፣ እንስሳ እየገደልክ። ሂድ እዛ ለማያውቅ ተናገር። አንድ ጥይት እስኪቀር brother፣ አንድ ጥይት እየተዋጋ ያለው ከክልል ጋር አለም ተሸውዳል። በደንብ ስማኝ። የትግራይ ህዝብ በጣም ጥንቃቄ ማድረግ ያለበት እየተዋጉ ያሉት እናንተን ወክለናል ብለው ለእናንተ ነፃነት ነው የምንዋጋው የሚሉት አራቱም ማዕዘን ከተመመ ኢትዮጵያዊ ጋር ነው። እኔ ልንገር፣ personally የኢትዮጵያዊነት ደም ነው ውስጥ ያለው brother። ዛሬ ነው ለመዋጋት ready ነኝ። ቀልደኛ ምረ በቅባ ቃውላ አንተ ጋር ብቻ ጀግንነት ያለ እንዳይመስልህ። ጀግንነት በኢትዮጵያኖች ደም ውስጥ ነው ያለው። ደፋር፣ የኢትዮጵያን ሕዝብ ልትለያይ ኦሮሞ፣ አማራ ምናምን ብለህ ገምተህ ነበር። ተሸውደሃል። TPLF የምትባል ተሸውደሃል። ይኸው ከየማሰልጠኛ ማዕከል ውስጥ የሚወጣውን ኢትዮጵያዊነት ይኸው ደሙ ተንተክትኮ ገንፍሎ ነው ያለው አገሩን ለማዳን። ኢትዮጵያዊነት ይኸውልህ በአገሩ አይደራደርም። ሂድ ፋራ እንፈልግ። ኢትዮጵያዊነት አገር ለማፍረስ፣ አገር ማን ነው የምታፈርሰው? ህዝብ እኮ ነው የምታፈርሰው። ቀልደኛ፣ ኦሮሞን፣ አማራን፣ ትግሬን ብሔር ብሔረሰብ ተደምሮ ነው የሚመጣል እንደ እሳት ነበልባል ሆኖ። ጠብቀው ጥቂት ጊዜ የገባውንም ጠብቀው አዲሱን ኃይል ገላችሁት ከጨረሳችሁት ምና ይሆናል። ቅጥረኛውላ መሳሪያ ከየት እንደምታገኙ መገናኛው ከየት እንደሆነ ምናምን በደንብ ነው የምናውቀው። Brother፣ ጦርነቱ ከየት እንደሚመራ፣ ቤት እንደምትሄዱ፣ ቤት እንደምትገቡ፣ ማን እንደሚያሰማራ በደንብ ነው የምናውቀው። ግልጽና ግልጽ ነው የምነግርህ። 110 ሚሊዮን ህዝብ ግን አፈር ድንጋይ ትበላታለህ እንጂ አሸንፋ አትመጣም። ጠቡ ከ110 ሚሊዮን ህዝብ ጋር ነው። ይሰማል፣ ይሰማል። አንተ ርዝራዥ ቃል ኪዳን ነይ አንጫት። ምን ሆና ነው? ይሰማል። Regional አታርገው። ከአማራ ምናምን አንገራ ማንም ይሰማ የለም።
ከአማራ ጋር ተው እንጂ፣ ከአማራ ጋር ነው ጦርነቱ። ጠብቅ መስሎሃል። አፈር ድንጋይ ትበላታለህ። ቻይና አለች፣ ራሻ አለች። I don't care about America, man. No more ኢትዮጵያ መስሎሃል። ካሳይ ካሳይ የምትባል ቀልደኛ ቀልድ አንተ brother አስጨርስ ህፃናቶችን አርመንጉሳና drug እየሰጠ ሞኝ ሞኝ ነህ። እናንተ generation ኣችሁን አስጨርሱ። ድሮ ሴት ታውቃለህ፣ ከጥይት ከመተኮስ ውጭ ምናምን አላማ አላችሁ፣ ራዕይ ያላችሁ የላችሁ፣ vision የላችሁ፣ አስተሳሰባችሁ የሙት የእንስሳ የሰይጣን ሰይጣናዊ፣ ምህረት አታውቁ፣ ርኅራኄ አታውቁ፣ ፍቅር አታውቁ፣ አብሮ መኖር አታውቁ፣ አብሮ መብላት አታውቁ። Brother፣ እንዲህ አይነት ፍጥረቶች አይደላችሁ እንዴ? ከብት የምትገሉ። አሜሪካ ለራሷ እየታመሰች ነው brother፣ ራሷን ታድን። በጥራቃ አሜሪካ ትለኛል። አሜሪካ ራሷን ታድን እ አሜሪካ ራሷን ታድን brother። ሻሎም peace። አላሰናብትም። አንተ አሪፍ ልጅ ነህ። ጸጥ ብለህ ስማ፣ ቁጭ ብለህ ስማ፣ ትጠጣታለህ። እኔ ብቻ ነኝ ይህን የምነግርህ ታውቃለህ። ሌላ ቦታ አታገኝም ይህን እንደዚህ የሚነግርህ ማለት ነው። Because በቅባቃ ህዝብ ፈጥራችኋል። እኔ ግን ፊት ለፊት እነግርሃለሁ። የሰውን ስነ ልቦና ሰልባችሁ ሰልባችሁ የወንዱን አሁን አራቱን ማዕዘን ኢትዮጵያዊነት ተነሳ። ልብ ካላችሁ አሁን ስለቡ። እናንተም አሁን እናንተ ደግሞ ስትፈሩ ውሸታሞች፣ ቀጣፊዎች፣ የውሸት አባቶች፣ የውሸት ፋብሪኮች፣ ዘመናችሁ ሙሉ እንደዋሻችሁ እንደቀጠፋችሁ። የትግራይ አክቲቪስት ነኝ እባክህ ሻሎም፣ ዝም ብለህ ቁጭ በል አንተ። በደህና ጊዜ እዛ የዘረፋችሁት ብር lobbyist እየገዘጋችሁ አሜሪካን ተዋት። ቶምቶም ልክ ገብታለሽ። በቀደም ልክሽን ገና ትገቢያለሽ። ገና ፈጣሪ ካላ ከሰማይ የንጹሐን አምላክ አፈር ድንጋይ ስማኝ፣ በደንብ ቀጥታ ስማኝ። እዚህ የምመልስባት ሀገር ማለት ነው። እሺ፣ አሜሪካ የምትባል ሀገር እጇን ከኢትዮጵያ ላይ ካላነሳች ምትከፍለው ዋጋ ቀላል አይደለም። ከምድር አለም ከፈጣሪ። እኛማ አሜሪካን በምን አቅማችን እንዋጋለን? Brother፣ አጀንዳ እየሰጠች በጣም ደፋር ሀገር ማታወግዝ፣ ህፃናት ሲሞቱ ማታወግዝ፣ አፋር ላይ ያ ሁሉ 500,000 ተፈናቅሎ ሰብአዊ እርዳታ ሳያደርጉ ሌላ ነገር አፋቸውን ይከፍታሉ። Brother፣ 500,000 ሰው ተፈናቅሏል። ስለምንድን ነው ሰብአዊ መብት ስለእነሱ ማይሰማት አሜሪካ? ምን አይነት ሀገር ናት አሜሪካ የምትባል ሀገር? ሺህ ጊዜ ብኖርባት። ተጠንቀቁ፣ እዚህ ውስጥ ያላችሁ አሜሪካን ህዝብ አይደለም አስተዳደሩን ግን እንቃወማለን። በደንብ ስማኝ፣ እዚህ ውስጥ እንዳትሸወዱ። ርዝራዥ TPLF የተባለ 27 ዓመት ሲገዛ የዘረፈውን billions dollar invest ያደረገባቸው ልክስክስ ሌቦች አሉ። እንደነ ሱዘን ራይስ፣ እነ ጄፍሪ ፊልተን፣